ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በ Last Kingdom ሚስትና ልጁን ትቶ ዊንቸስተር የነበረው ኡትሬድም በዴኖች ስለተጠቁ ከሎፍሪችና ኢዝሌት ጋርም ሆነውም እንዳመለጡ፣ በመንገዳቸው መሃል ከንጉሱ አልፍሬድና ቤተሰቡም ጋርም ተገናኝተው ተሸሽገውም ቆይተው ኢዝሌትም የንጉሱ ልጅ በኃይሏ እንዳተረፈችው፣ ንጉሱ አልፍሬድም ቀን ሳይፈጁና ዴኖቹም ሳይበዙ አጥቅተዋቸው ዊንቸስተር ያለውን የጎተረምን ጦርም ለማጥቃት ሲያስብ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ንጉሱ አልፍሬድም ሁሉንም ሰብስበው በቀጣይ ምን ማድረግ እንዳለባቸው እያቀደ፣ የጦር መሪ የሆነው ዊልፌርም ዊንቼስተር ላይ አሁን ዴኖች በዝተውም ስላሉ እኛም ካጠቃናቸው ጉድ እንዳንሆን ትንሽ እስኪቀዛቀዙ ንጉሳችንን አልፍሬድን ወደ ፍራንኪያ ግዛት ወስደን እዛም ትንሽ ጊዜም ተሸሽገን እንቆይ፣ ዴኖቹም ሲቀዛቀዙ ባላሰቡት መልኩ እናጥቃቸው የሚል ሀሳብ ቢያመጣም አልፍሬድ ግን በጭራሽ አይሆንም፣ እኔም ፈርቼም አልሸሸግም፣ የመጨረሻውን ጦርነት ከዴኖች ጋር እናደርጋለንም በማለት እንዲዘጋጁም ነግሯቸው ሚስትና ልጁንም እዚሁ እንዲቆዩም እያደረገ ለሚስቱም እኔ በጦርነቱ ከሞትኩ ወደ ፍራንኪያም ልጃችንን ይዘሽ አምሪም ብሎም ይሰናበታታል። ለዴኖቹ እያጎበደደ ያለው ሰካራሙ የትወልድም በጎተረምና በራግናልሰን ስለ አልፍሬድ ተናግረንም እየተባለ እያፋጠጡት፣ እሱም አልፍሬድ ብልህ ሰው መሆኑን ያንንም በፈጣሪው ባገኘው በእምነቱም ነው ያገኘውም እያለ፣ አንተ በምትሉት በራሳችሁ ፈጣሪ ታምናለህ ወይም ሲባል እኔ በራሴ ብቻ ነው ማምነውም በማለት፣ ለምን አልፍሬድ ንግስናውን ወሰደብክም ሲባል እኔ ዴኖችን አናሸንፍም ስል እሱ ግን በድፍረት እናሸንፋችኋለን ብሎም ስላመነ ነውም በማለትም እየዋሸ፣ እንደዛ ከሆነ ንግስናክን ራስህ አልፍሬድን ገለከው ታስመልሳለህ ተብሎም በጎተረምም ስለት ይሰጧል በለው። እና አልፍሬድም በጀልባቸው ለጊዜው ከዌልፌርና ጦሩም ጋር ተለያይተው ጉዞ ወደ ኦዳም ግዛት እያደረጉ ከጀልባው ጉዞም በኋላ ከዌልፍሬ ጋር ለመገናኘትም ዌልፍሬ ወዳለበትም ሲያመሩ ዌልፍሬ ሆይም ሄልጌ የተባለ ወታደሩን ፈረሶችን እንዲጠብቅም ነግሮት ወዴት እንደሄደ ሳይናገር መሄዱን እየሰሙ እየተበሳጩ፣ ኡትሬድም አሁንም ቢሆን ያለ ዌልፍሬ ጉዟችንን እንቀጥልም በማለት የኦዳ መቀመጫ ቦታም ላይም ለመሄድ በእኔ መንደር ጋር አድርገን ብንሄድ ይቀርበናል በማለት ጉዞ ወደ እሱ መንደርም ሲያደርጉና ሲዳረሱ እንዳለ ነዋሪዎቹ ተጨፍጭፈው እንዳሉም እንደተገደሉም ሚስትና ልጁም ቤት እንደሌሉም አይቶ በጓሮም ሲመለከት የተቀበረ የሕፃን ልጅ መቃብርም አይቶ በድንጋጤም ሄዶ ቆፍሮ ሬሳውንም አምጥቶ የገዛ ልጁ እንደሆነም አይቶ ተንሰቅስቆም ያነባል። ኢዝሌትም አቅፋ ልታባብለውም ትሞክራለች። ቄሱ ቢዮንካም ለልጁ ጸልየው መልሰውም እንደሚቀብሩትም ይናገራሉ። ኡትሬድም ሚስቱ ካልሞተች ከሞተችም ሬሳውን ፈልጎም አግኝቶ መቅበር እንዳለበትም ይናገራል። አመሻሽ ላይም ንጉሱ አልፍሬድም የተለያዩ ቦታ ተበታትነው ያሉ የእነሱ ሰዎችና ጦሮችን በደብዳቤም ለመጥራት ኢግበርት ድንጋይ የተባለው ቦታም ላይ እንዲሰባሰቡም ደብዳቤውን እየጻፈ መልእክተኞችን ለመላክም ሲያስብ ብቻውን ተኩዞ ያለው ኡትሬድ ጋም ኢዝሌትም አምርታ የንጉሱን ልጅ የዛኔ ሳተርፍ ሌላ ንጹሕ የሕፃን ነፍስም እንደሚወሰድ አውቄም ነበር። ያንተም ልጅ ተወሰደ፣ እኔም ነኝ ጥፋተኛው። ከዚህ በኋላ ምንም ኃይል እንዲኖረኝም አልፈልግም፣ ኃይሌንም መጠቀም አልፈልግም፣ የወደፊቱንም ማወቅ ሰልችቶኛል፣ በቃኝም በማለት ልብሷንም አውልቃ ፊት ለፊቱም ቆማ ለመጀመሪያ ጊዜ እንዲፈጽሙም ጠይቀው ኡትሬድም ቢደናገጥም ባለችውም ተስማምቶ ይፈጽማሉ። ሌላ ትዕይንትና ኦዳም ጋር የዛኔ ጭንቅላቱ ላይ ተመቶ የነበረውና አሁን እያገገመ ያለው ኦዳም ቤት እየዋለም እንዳለም እያየ ነው። ታዲያ የኡትሬድም ሚስት ሚልድሬድም እዛም እንዳለች አይተናት እሱም ስለ ልጁ ትንሹ ኦዳም እየጠየቀ ትንሹ ኦዳም በተመሳሳይ ሊያጠቋቸው የመጡትን ከጎተረም የተላኩትን የስቆርጳን ጦርም ጋም አምርቶ ማንነቱን ተናግሮ ጦርነት ከምናደርግና ሰዎቻችንን ከምናጣ ሰላም እናውረድ፣ እኔም የምትፈልጉትን ነገር በማድረግ እተባበራችኋለሁ በማለት በቤቱ ከአባቴም ጋር ኑና አብረን እራትም እየተመገብን እንነጋገርም ብሎ ማሳምኗቸው እስቆርጳም ተስማምቶ ነገ ማታ ቤታቸው እንደሚመጣም ተናግሮ ጦሩን ይዞም ይመለሳል። ኡትሬድና ኢዚሌት ጋም ስንመለስ በስስት እየተያዩ ተቃቅፈው ኢዚሌትም ስለ ራግናል ሴት ልጅ ታይራም አንስታ አሁን ላይ በህይወት እንዳለችና ወደ ሰሜኑም ታግታም እንደተወሰደችም ነግራው የዛኔ ስቆርጳም በጆሮዋ ሹክ አላት። ይህን ነገርም እንደነበረም ነግራው እኔም ነገሩ ውሸት ቢመስለኝም ራሴ በሕይወትም እንዳለችም ታይታኛለችም ትሏለች። በዚህም ከዚህ ጦርነትም በኋላ የአንተ ጣፈንታ ወደ ሰሜኑ መሄድ ነውም ትሏለች። ኡትሬድም የዛኔ ታይራ ከአሳዳጊ አባትና እናቱ ጋር አብራ ተቃጥላ የሞተች ቢመስለውም አሁን ግን በሕይወት መኖሯን ሲሰማም እየተደሰተ አንቺም አብረሽኝ ትመጫለሽ እያለም ይስማታል። በንጋታው ጠዋትም ጉዟቸውን ከመቀጠላቸው በፊት አልፍሬድም ሁሉንም ሰብስቦ አሁን ላይ ተበታትነው ያሉትን ጦሮችንም ለመሰብሰብም መልእክት በደብዳቤም ለመላክ እንዳሰበም ተናግሮ ከመካከላቸው ካሉት አሴርና ሂልግ የተባሉትን ወንዶችም መርጦ ደብዳቤውን እንዲልኩና ጦሮቹን ይዘው ኤግበር የተባለው ድንጋይም ላይ እንዲመጡም እየነገራቸው የዛኔ ልትደፈር ብላ በኢዝሌትም የተረፈችው ሂልድ የተባለችውም ሴት እኔም መልእክት ላድርስ ብላም ተናግራ አልፍሬድም ተስማምቶ ለእሷም ደብዳቤውን ሰጥቶ ሶስቱም በተለያየ አቅጣጫም ይልካቸዋል። ያለ እነሱም ጉዟቸውን ወደ ኦዳ ግዛትም እያመሩም ሳለ አንዳንድ የኦዳ ሰዎችም ለዴኖች ፈረስ ይዘውም እየሄዱም ሳለ ደርሰውባቸው ለምን ይህን እያደረጉ እንዳለ በኡትሬድና በሎፍሪችም ሲጠየቁ ሰዎቹም ከዴኖች ጋር ኦዳም ሰላም እንዳወረደና እየገበሩም እንዳለም ነግረዋቸውም ይሄዳሉ። ይህን የሰማው አልፍሬድም ማመን እያቃተው ኦዳ ለእኔ ታማኝ ነው እንዲህ አያደርግም እያለም ግዛቱም ላይ ሲደርሱ ነገሩ ስለማይታወቅ በቅድሚያ ሎፍሪችና ኡትሬድም ቀደም ብለው ወደ ውስጥ ሲገቡ አልፍሬድ ግን እኔ ከተከዳው በአይኔ አይቼ ማረጋገጥ እፈልጋለሁ በማለት በድብቅ ብቻውን ወደ ግዛቱም ይገባል። ውስጥም ላይ ለትንሹ ኦዳ የነ ኡትሬድም መምጣትም ሲነገረው ሚልድሬድም ወደ ውስጥ እየገባች ኡትሬድና ሎፍሪችም ከትንሹ ኦዳም ጋም ተገናኝተው ከንጉሱ አልፍሬድ ተልከው እንደመጡም ሲናገሩ ትንሹ ኦዳ ግን አሁን ላይ አልፍሬድ እኛን ትቶን ሄዶ ዊንቸስተር ላይም ሌላ ንጉስ ነግሷል። አልፍሬድ ራስ ወዳድ ንጉስ ነበር፣ እኛን አጋልጦ እሱ ለራሱ ሲል ጠፍቷል እያለም ሲናገር ከህዝቡ መሀል ያለው አልፍሬድም በድብቅ የሚባለውንም ሲሰማ ኦዳም ተመልክቶት እየተደናገጠ ትንሹ ኦዳንም ታዲያ ኡትሬድም ሊያስቆመው እየሞከረ አሁን ላይ ከዴኖች ጋር ተሰባጥረክ የንጉሱን ትዕዛዝ አትቀበልም እያለ ሲናገረው ትንሹ ኦዳም ሎፍሪችን ጭራሽ ይህንን ዴን ኡትሬድን ግደለው ብሎም ያዟል። በለው ሎፍሪች ግን ያንን ማድረግ እንደማይችል ሲነግረው ትንሹ ኦዳም እየተበሳጨ ሳለ አባትየውም በክህደቱ ሳቢያ አልፍሬድ ምህረትም ስለማያደርግላቸው እዛው ወስኖ ስለታውጥቶ የገዛ ልጁን ወግቶም ገሎት ይቅርታም ይጠይቋል። አልፍሬድም ከተደበቀበት ወጥቶ ራሱን እያሳየ ለኦዳም ይህ ጥፋታቸው ይቅርታም እንደማይደረግላቸው እየተናገረ ጠቅላላ ጦሩ ለጦርነትም እንደሚወስድበትም እየተናገረ ለህዝቡም ከእናንተ መሃል 20 ሰዎች እፈልጋለሁ፣ በየቦታው እየሄዱ አሁንም ንጉሳቸው አልፍሬድ እንደሆነም የሚናገሩም በማለት በቅርቡ ታላቁን ጦርነት ለማድረግ እንዲዘጋጁም በሞራል ይናገራል። አመሻሽ ላይም ኡትሬድም ከሚስቱ ሚልድሬድ ጋርም ተገናኝቶ ስለሞተው ልጃቸውም እያነሳባት ብቻዋንም በዛ ጊዜ ስለተዋት ይቅርታም እየጠየቃት እሷ ግን ብቻዬን አልነበርኩም በማለት አሁንም ከዛች ኢዝሌት ከተባለችው ሴት ጋርም እንደመጣም ስታቅ ሁለተኛ እንዳታናግረኝም ብለው ትሄዳለች። በንጋታውም የአልፍሬድ ጦርም በኡትሬድ እየተመራ ከስቆርጳም ጋር ተገናኝተው የንጉሱም ኦዳም መሞትም ነግረውት አሁንም ታዲያ አርፎ እሱም ወደ ጎተረም ጦርም አመርቶ በንጉሱ አልፍሬድ እየመጣባቸው ያለውን ጦር እንዲፋለሙም ይነግሩታል። እስቆርጳም እየተበሳጨ አማራጭም ስለሌለው ፊቱን አዙሮ ወደ ጎተረም ወደ ዊንቸስተርም ያመራል። ከቆይታም በኋላ ታዲያ አልፍሬድም ጦሩን ይዞ ሲንቀሳቀስ ዊንቸስተርም አቅራቢያ ራግናል ከስቆርጳም ጋር ተገናኝተው እየመጡባቸው ያሉትን የአልፍሬድ 400 የሚጠጉ ወታደሮችም ተመልክተው ወደ ጎተረምም ተመልሰው አሁን ላይ 400ም ስለሆኑ ትንሽም ስለሆኑ እናጥቃቸው እያሉ ጎተረምም በጦርነቱ ወንድሙ ኡትሬድን ለመግደል ራግናል ቆርጦ እንደተነሳም ሲጠይቀው ራግናልም እዛ ከደረሰን አዎ ብሎም ይመልሳል። በለው እና አልፍሬድም ጉዟቸውን ቀጥለው ሌሎች ተጨማሪ ኃይሎቻቸውን የሚያገኙበት የኤግበርት ድንጋይ የተባለው ቦታም ሲደርሱ ማንም እንዳልመጣም እያዩ አልፍሬድም በዛ እየተከፋ ተስፋ ሳይቆርጡ ግን እዚሁ ሆኖ ትንሽ ለመጠባበቅም ወስነው ድንኳኖቻቸውን ጥለውም እየተጠባበቁ አሁን ደግሞ አብሯቸው ያለው ሳክሰን የሆነው ሰካራሙ ኤትወልድንም ከመሃላቸውም እያየ ነው። ከጎተረም የተሰጠውን ስለትም ይዞም አልፍሬድን ለመግደልም ብቻውን ወዳለው አልፍሬድም ሲያመራም እንመለከተዋለን። በኡትሬድ እቅፍ ውስጥ ያለችው ኢዝሌትንም ስናያት እሷም በሀሳብ እየተብሰለሰለች ለእድልም በሚል ጸጉሯንም ቆርጣ እየሰጠችው የእሱንም ትቀበሏለች። አልፍሬድ ጋም የደረሰው ሰካራሙ ኤትወልድም ሊገለው ብሎ ፈርቶ ሀሳቡን ቀይሮ ወደ አልፍሬድም ተጠግቶ እያወራው ሳለ ከርቀት የእነሱ ብዛት ያላቸው ሰዎች እየመጡ እንዳለ ያየው አልፍሬድም በደስታ እንዳልከዱትና መልእክቱን ሰምተው እንደመጡ አረጋግጦ እየተደሰተ ሁሉንም ሰብስቦ ድምፁን ከፍ አድርጎ ዛሬ ቀን ዴኖች ምነው ዌሴክስን ባላወቅነው እስኪሉ ድረስ እንጨፈጭፋችኋለን። ለዌሴክስ ብቻም ሳይሆን እንዳለ ለተነጠቅናቸው ግዛቶችም ስንል እነዚህ በፈጣሪ የማያምኑ ልጆቻችንን ለባርነት የሚወስዱ፣ ሚስቶቻችንን፣ ሴቶቻችንን ለወሲብም የሚፈልጉ፣ ቤታችንን የወረሱብንን አረመኔዎች ማንነታችንን የሻሞላችንን ብቃት ያለ ርኅራሄና ያለ ምሕረት እናሳያችኋለን ብሎም ሞራል ይሰጣችኋል። Wow አልፍሬድ! እንግዲህ እንዲህ እንዲህ እያልን የዚህኛው ገራሚ ክፍል የምዕራፍ 1 የመጨረሻውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትሬድም በጭንቀት ፍቅሩ ኢዝሌትን ከሞትኩ አንቺ ከሂልዳ ጋር ፈረሴን ይዛችሁ ሽሹ ቢላትም እሷ ግን አትሞትም በማለት ስማም ትሸኘዋለች። በዛኛውም በኩል ጎተረም ጦሩን ይዞ እዛም ደርሶ በጭንቀትም ተቃራኒ ጦሩን ብዛታቸውን እያየ ራግናልና ብሪዳም አብሮ አደጋቸው ኡትሬድን በጦርነት ሊፋለሙትም ቆርጠው አብሯቸው ታዲያ ዌልፌር ተብየው ከሃዲም የጦር መሪንም እያየ ነው። ጦርነቱ በይፋም ይጀምራል። እነ ኡትሬድም በጋሻቸው ከለላ አድርገው ኤቶልድ ሳይቀር ጦርነቱ ላይ ተካፍሎም ይፋለማሉ። ሎፍሪችም ከሃዲው ዌልፌርን እንደገደለው እሱም አንገቱ ላይ ተወግቶ ክፉኛም ይደማል። ኡትሬድም ያንን እያየ የቻሉትን ያህል ጨፍጭፈው ወደ ኋላ እያፈገፈጉም ሳለ ከኋላ ያለው ስቆርጳም መንገድ ቀይሮ ከጀርባ ድንኳን ጥለው ያሉት እነ ኢዝሌት ጋም አምርቶ እንዳለ እዛ ያሉትን ምስኪን ህዝቦችም ጨፍጭፎ ንግስቷ ኢዝሌትም ስትሮጥ አይቷት በፈረሱም እያሯሯጠም ይከተላታል። ወዮ ብዙም ሳይቆይ ወደ ጦርነቱ ቦታም ገሏት አንገቷን ቆርጦ አምጥቶ ለኡትሬድም አሳይቶት ፊት ለፊቱም ጥሎለትም ሲሄድ ኡትሬድም ያንን እንዳየ ደሙ ፈልቶ ብቻውን እየሮጠ ወጥቶ ወደ ጠላት ጦር ዘሎም ገብቶ የጠላትን ጦር ከኋላም እያጠቃ አስከፍቶ ቄሱ ቢዮንካም ጦር ወርውሮለት አስቀልቦት ኡትሬድም ያም በመቅለብ አረመኔው ስቆርጳ ላይ ወርውሮም ሰክቶበት ከፈረሱም ጥሎም ይገሏል። Wow! በዚህ መልኩ ኢዝሌትም ስትሞት እንግሊዞችም ሳክሰኖች ብልጫም እየወሰዱ መጥተው ጎተረምም የሚያደርገው ግራ ገብቶት ፈጣሪያቸው ከነሱ ጋር ነው ማለት ነው እያለ እየተናገረ ኡትረድም በሚገርም የፍልሚያ ብቃትም ዴኖችን እየጨፈጨፈ ንጉሱ ሳይቀር ተቀላቅሎ ቄስ ሴቱ ሁላም ተቀላቅሎ ሁሉም እየተፋለሙ ከፈጣሪ ጋር ሆነው አረመኔዎቹ ዴኖችንም ይጨፈጭፏቸዋል። Wow! በጦርነቱ መሃል ኡትሬድም ሊገደል ያለው ወንድሙ ራግናልሰንን ሲያተርፈውም እያየ ነው። ሰካራሙ ኤትወልድም እንዲህ መፋለም ይችላል በሚያስብል መልኩ እየተፋለመ በዚህ መልኩም እንግሊዞችም ድል ያደርጋሉ። በስተመጨረሻም ትዕይንቶቹ ላይ በጦርነቱ የሞቱትና ሎፍሪች እንዲሁም ሌሎች ጦረኞችም ሬሳቸው በክብር እየተሸኘ ኡትሬድም ፍቅሩ ኢዝሌትም በሞትም ተነጥቆ እያዘነ ከቀናትም በኋላ ሰላምም ወርዶ በ878 ዓመተ ምህረት ታሪክ እንደጻፈው ንጉሱ አልፍሬድም ንጉስ ጎተረምን በታላቁ ጦርነት ረታም ይባላል። ከተረፉት እጅ ከሰጡት ዴኖችም መካከል ሁሉም ሰላምም አውርደው ከነዛም መሃል ብሪዳና ራግናልሰንም እንዳሉም እያየን ኡትሬድም ከነሱ ጋር ሰላምም አውርዶ ጎተረም ሳይቀር ክርስትናን ተቀብሎ በቄስ ቢዮንካም በኩል ሲጠመቅ እናየዋለን። Wow! ታዲያ ኡትሬድም ከዚህ በኋላ የነበረበትን ብድርም ከአልፍሬድ ጋርም ጨርሶ አሁንም እጣ ፈንታውም ስለሚቀጥል በልጅነቱ የተነጠቀውን ቤንበርግን ለማስመለስ እንዲሁም ታግታ ያለችው እህቱ ታይራንም ለማስለቀቅና ለመበቀል ጉዞ ወደ ሰሜኑም ይቀጥላል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።